አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ስለመጣችሁ ከልብ ከልብ አመሰግናለሁኝ። ለሀጀሪ ቤት አዲስ የሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። እንዴት ናችሁልኝ? ሁላችሁ ሰላም ናችሁ? አህለን ብያለሁኝ። ስለመጣችሁ ከልብ አመሰግናለሁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥተናል። ቪዲዮአችን ደግሞ የኢትዮጵያ ማዳሞችን አጥበን አጥበን እናሰጣለን ማለት ነው። በጣም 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 ያዘንኩበት ፎቶ ነው። እንደምታዩት ልብ ይነካል፣ ልብ ይሰብራል። የምር ሰሞኑን በተለያየ ሚዲያዎች እየተለቀቀ ነው። ይህን አክል ጭካኔ እኔ እንጃ። አረቡ እንኳን እኔ እንጃ ምን አክል ጥፋት ሰርታችሁበት ይህን አክል ቅጣት እንደሚያደርጉባችሁ እኔ እንጃ። ብቻ በጣም ከባድ ነው የእውነት። ምን ብታረጋት ነው? ምን ብታረጋት ነው ይህን አክል እግሯ እስኪቆስል፣ ይህን አክል ሰውነቷ እስኪበጣጠስ፣ ይህን አክል ታግታ ያለችው ማለት ነው። እና በጣም ነው ያዘንኩት። ምን ብታረጋት ነው? ልጇን ገላበት ወይም አሰቃይታ ልገላት ነው ወይስ የሆነ ባሏን ወይ ችት አርጋባት ይሆን? ብቻ በጣም ከባድ ነው። ምን አርጋት ይሆን? እኔ ግራ ገባኝ የምር። ይሄን ያክል ሰውነቷ እስኪበጣጥስ፣ ይሄን ያክል እስኪበስል እግሯ ምን ብታረጋት ነው? ኧረ ተው ወላሂ ተው። አንዳንዴ ግፍሩ ወላሂ ግፍሩ። የዚች ግፍ ለልጆችሽ እናት የለሽ እህት የለሽ። ብስሚላ በጣም ይገርማል የምር በጣም ነው ያሳዘነችኝ። ከባድ ነው የምር። እናት ያለው ሰው እህት ያለው ሰው ይህንን አያደርግም በፍጹም። ነው ብዬ ያሰብኩኝ። ምን ብታረጋት ነው? ቆይ ይሄን አክል ጭካኔ የምር ይሄን አክል ጭካኔ ምን ብታረጋት ነው? ልጇን ገላባት አፍና እንደዚህ ልታረጋት ነው ፈለገችው ወይስ ባሏን? እኔ እንጃ ምን ብታረጋት ነው ይሄን አክል ይሄን አክል ይሄን አክል ግፍ የሰራችባት? ይሄን አክል ሰውነቷ ተበጣስቶ እንዳለ የበሰለ ስጋ ነው የሚመስለው። ወላሂ እኔን በጣም ነው ያሳዘነችኝ። ምን ብታረጋት ይሆን? ኧረ ተው ግፍሩ፣ ወላሂ ግፍሩ። አረቦች እንኳን እንደዚህ ያደርጉ። አረቦች በልጆቻቸው በሆነ ነገር ስትመጡባቸው ብቻ ናቸው ጨካኞች። ወላሂ ይሄን አክል አረ ግፍሩ ወላሂ በጣም በጣም ያሳዝናል። በጣም ከዚህም በፊት እንደዚሁ የሆነች ልጅ ቪዲዮ እሷ እንኳን ቪዲዮ ምናምን ይታያል እንዳለ ሰውነቷ ተበጣስቶ ምናምን በጅራፍ የተመተችው ምናምን እንዳለ ይታያል። እሷ ልጅ ራሱ ታፍና ነው ለአመታት ውስጥ ፀሐይና ብርድ ሳታይ እቤት ውስጥ ታፍና ነው የኖረችው። እንዳለ ሰውነቷ ብጥስጥሷ ወጥቷል። አሁን ደግሞ እቺ ተደገመች። ብስሚላ አረ በጣም ይገርማል ወላሂ። ምን ብታረጋችሁ ምን ብታረግሽ ነው ይሄን ያክል ጭካኔ? ይሄን ያክል እናት ያለው ሰው እህት ያለው ሰው ይሄንን ልጅ ያለው ሰው ይሄንን አያደርግም። እኔ በጣም ነው ያሳዘነችኝ ልጅቷ ወላሂ አንጀቴን በላችኝ በጣም ሱብሃንአላህ። አረቦች እንኳን ይሄን ያክል ጭካኔ የላቸውም ወላሂ። ከስንት አንዳንዶች ናቸው። እሱንም በልጆቻቸው በሆነ ነገር እንትን ሲሉ እንደዚህ ጭካኔ ይኖራቸዋል እንጂ normally እንደዚህ ከመሬት ተነስቶ እኔ እንጃ ብቻ ወላሁ አለም ምን አርጋት ይሁን አላውቅም። የፈለገችው ብታረግ የፈለገችውን ብታረግ እንደዚህ ማድረግ ተገቢ አይደለም። በቃ ህግ አለ፣ ለህግ ማቅረብ የፈለገችውን ብታረግ ራሱ ማለት ነው። ይሄን ያክል አፍኖ ማሰር ምን አይነት ልብ ኖሯት ነው? ምን አይነት ወይስ እኔ እንደውም እንደጠረጠርኩት ከሆነ የሆነ ነገር አድርጋ ሴትዮዋ የሆነ ነገር አድርጋ እንዳትናገርባት ወይም ደግሞ እንትን እንዳትልባት ይመስለኛል ያፈነቻት እንጂ ምን ብታረጋት ራሷ እቺ ምስኪን ልጅ ምን ብታረጋት ነው? የምር በጣም ይከብዳል እንዴ! በሰው ልጅ በሰው ህይወት እንደዚህ መጫወት ቀላል ሆኗል ማለት ነው። አረ በጣም ግፍ ነው ወላሂ ግፍ ነው፣ ግፍ ነው። ስራው ሳያንሳቸው ይሄ ሲደገምላቸው ደግሞ በጣም እኔ እንጃ እኔ ብዙ እንትና ያለሁኝ እኔ እንጃ አረብ ማዳም ትግደለኝ። የምር አንዳንዴ ያስብላል። እስኪ ሩህሩህ ሁኑ፣ ወላሂ ሩህሩህ ሁኑ። ሰራተኞቻችሁን እንደ እበት አትዩዋቸው፣ እንደ እበት አትዩዋቸው። በቃ ሰራተኛ ሲባል ምንም ማሰብ የማይችል ምንም በቃ እኔ እንጃ። አንዳንድ አሰሪዎቹም አሉ አረቦች፣ ለምሳሌ አንዳንድ አረቦች ያ ጉድ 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 ዋጀ accident ነው፣ accident ነው። እንግዲህ አረቦቹም አንዳንድ አረቦች ራሱ አሉ እንደዚህ ግፍ የሚያደርጉ እና በጣም ነው የሚገርሙኝ። በጣም አንዳንዴ በቃ ሰራተኛን እንደምንም እንደ ጅል የሚቆጥሩ አሉ። እዚህም አሉ አረቦቹም በብዛት እንደምታዩት እኛ ምንም ነገር አብዛኞቻቸው እኛ ምንም ማናቅ ወይም ደግሞ ምንም በቃ ከእውቀት ነፃ የሆነ ሰው ነው የሚመስላቸው። ምናልባት ካጋጠማችሁ እኔ የሆነ በቃ ለእናንተ የሆነ በቃ ምንም ነገር እኔ እንጃ የሆነ ቤት ያላችሁ አይመስላቸው፣ የምተኙበት የሆነ በቃ የምትበሉት ምናምን ያላችሁ አይመስላቸውም በጭራሽ አንዳንድ አረቦች ማለት ነው። አንዳንዶች ደግሞ የሆነ በቃ ሩህሩህ የሆኑ ልክ እንደ ልጃቸው ለእኛ የሚያስቡልን አሉ። ለምሳሌ እኔ አሁን በጣም ወዳት ሁለተኛ እናቴ የሚላት በፊት የሰራሁባት ኮንትራት የሰራሁባት ሴትዮ አለች። ለእሷ እድሜና ጤና ሁሌም እመኛላታለሁኝ። የምሬ ነው የምላችሁ። በጣም ነው የምወዳት። በቃ ሁለተኛ እናቴ ናት ለኔ። ከምንም በላይ ታስብልኛለች፣ ከምንም በላይ ትወደኛለች። እኔም ደግሞ ከምንም በላይ ወዳታለሁኝ። እንደዛም አይነት ሰራተኞች አሉ። በቃ ለሰራተኞቻቸው በቃ በጣም የሚያስቡ ከምንም በላይ እንደዛ ነው መሆን ያለበትም ሲጀመር። እዚህ ጋር እኛ ለምሳሌ ለነሱ ምንም ሳንሰስት ምንም ነገር በቃ ሳናስቀራ ለነሱ እኛ መስዋዕት ከሆንን እነሱም ደግሞ ለእኛ እንደዛው መሆን አለባቸው። የምሬ ነው የምላችሁ። አንዳንዴ እኔ ምን ባደርግላት አስደስታታለሁ ብዬ አስባለሁ። ሁሌ ማለት ምን ባደርግላት አስደስታታለሁ። ይሄ ሁሌ ራሴን የሚጠይቀው ነገር ነው። ሁሌም ምን ቢያደርግላት ነው እሷን የሚያስደስታት? በቃ ከሚነግራችሁ በላይ ነው ለኔ የምታስበው ማለት ነው። አሁን አልጨርሰውም ቢጀምረው በጣም ነው የምወዳት። እድሜና ጤና ለሁሉም ለሁለቱም እናቶቼ ይስጣቸው። እና ያው የሚያጋጥመኝ እኔ ከኮንትራት ቤት ከወጣሁኝ በኋላ ነው ብዙ ነገር አረቦች ቤት ለምሳሌ ይሄ በየወሩ ምናምን በየሳምንት ምናምን እጃዛ ያለበት ቤት አለ አይደል? ያኔ ኢቃማ free visa የሚባለው ነገር ማለት ነው። ያን ነገር ከወጣሁኝ በኋላ ነው ብዙ challenge ኦች ያጋጠሙኝ። አንድም ቤት ደግሞ ተስማምቶኝ ሰርቼ አላውቅም። የምሬን ነው የምላችሁ። ምንም ነገር በቃ ተቃራኒ ነው የሆነብኝ። ተቃራኒ ብዙ ጊዜ የሚሰሩት አሁን አረቦች ቤት አይደለም፣ ሀጅነቢይ ጋ ነው። ውጭ ሲሰሩ ብዙ ጊዜ የሚሰሩት አጅነቢይ ናቸው እንዳለ ማለት ነው። እንደኛ ከሌላ ሀገር የመጡ ማለት ነው። እና በቃ ብዙ ጊዜ ከስንት አንድ ቤት ነው ወላሂ ተመችቶኝ የሚሰራው እንጂ ብዙ ቤት የሆነ በቃ ምንም ከኔ ከሰራሁባቸው ሰማይና ምድር ናቸው። በቃ ሳያቸው ማለት ነው ሰማይና ምድር አመለካከታቸው ለኛ ያላቸው በቃ እንትናቸው በቃ የሆነ አንዳንዶች እንደዚህ አጠገባቸው ሆናችሁ ለራሳቸው ምግብ ጠልበው ይበላሉ። ወላሂ ነው የምላችሁ። አጋጥሞኛል እንደዚህ የሆነ ቦታ መዝናኛ ወስዳኝ የሆነች ሴትዮ እንትን አለች ለልጆቿ ለራሷ ጠልባ ማለት ነው። እኔ እዛ ጋር ቁጭ ብያለሁኝ። ለእኔ አንድ ሰንዳዊች እንኳን ልትጠልብልኝ ወላሂ በጣም ነው የሚያናደው። ለራሳቸው ጠልበው በልተው ምን ብለው እኔ ደግሞ እዛው ቁጭ እንዳልኩኝ ተነሱ መጣ። በጣም እኔ አንዳንዴ በቃ እንትኔን ማዳሜን አስታውሼ አለቅሳለሁኝ። የምር የሆነ ሳይመቸኝ ሲቀር ልክ እናቱን ትቶ የወጣ እንትን ለምሳሌ ከመጀመሪያ ስደት ስትወጡ እንትን ትላላችሁ፣ እናታችሁን አስታውሳችሁ ምናምን ታለቅሳላችሁ። እና እኔ ደግሞ እችን ማዳሜን ነው አስታውሼ የሚያለቅሰው እና የሆነ ችግር ሲያጋጥመኝ የሆነ በቃ ከሴት ከሰዎቹ ያለ መግባባት እንትን ሲለኝ እሷን አስቤ ነበር የሚያለቅሰው ሁሌም ማለት ነው። በጣም ከባድ ነው፣ ከባድ ነው። ውጭ በተለይ ስትሰሩ ብዙ የሰው ባህሪ ታያላችሁ። የሰው ባህሪ መዓት በቃ ግማሹ ጥሩ ነው፣ ግማሹ መጥፎ ነው። ብቻ እኔ እንጃ ብዙ challenge ነው ያለውና ምናልባት በቃ በልጆች ሊሆን ይችላል። አሁን ብዙ ያኔ ለምሳሌ እኛም መስዋዕት የምንሆነው ብዙ ጊዜ ከማዳሞች አለመስማማት፣ ከልጆች ጋር ችግር ተፈጥሮ ከማዳሞች ደግሞ ሌላ ችግር መፍጠር፣ ይሄ ደግሞ ጥሩ አይደለም። ማዳሞች ከምንም በላይ ልጃቸውን ይወዳሉ። ልጃቸውን ከወደዳችሁ እናንተ በቃ ለነሱ እናንተ ወርቅ ናቸው። ከምንም በላይ ልጃቸውን ይወዳሉ እና ለልጆቻቸው ምንም ቢያጠፉ እንኳን፣ ምንም ቢሆኑ እንኳን እነሱን ወደ መምታት ወይም ደግሞ ወደ መቆጣት ወይም ደግሞ የሆነ ነገር ማድረግ አታስቡት። በጭራሽ በጭራሽ አታስቡት። የምሬ ነው የምላችሁ። በቃ ከቦታው ራሳችሁን ገለል አድርጉ።
ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬው መረጃ ግን እጅግ በጣም አሳዛኝ፣ ልብ ሰባሪ መረጃ ነው። ይህ መረጃ እንግዲህ ኢትዮጵያዊቷ የቤት ሰራተኛ በኩዌት የሞት ፍርድ ተፈርዶባታል። የሞት ፍርድ የተፈረደባት ደግሞ አብራት ትሰራ የነበረችውን ሌላኛዋን የቤት ሰራተኛ በመግደሏ ምክንያት ነው። ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እንደዚሁም የጥንቃቄ መልእክቶችም አሉ። መረጃውን እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe ማድረግ እንዳትረሱ። ወቅታዊ እንዲሁም ጠቃሚ መረጃዎችን ታገኙበታላችሁ። እሺ፣ በቀጥታ ወደ መረጃው አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬው መረጃ እጅግ በጣም አሳዛኝ፣ ልብ ሰባሪ የሆነ ክስተት ነው የተከሰተው በኩዌት። ኢትዮጵያዊቷ የቤት ሰራተኛ የሞት ፍርድ ተፈርዶባታል። የሞት ፍርድ የተፈረደባት ደግሞ አብራት ትሰራ የነበረችውን ህንዳዊት የቤት ሰራተኛን በመግደሏ ምክንያት ነው። የኩዌት ጋዜጦች እንደዚሁም በትናንትናው ዕለት በዱባይ የሚታተሙ እንደ ገልፍ ኒውስ፣ እንደዚሁም ሌሎቹም እንደ ካሊጅ ታይምስ የመሳሰሉት ትልልቅ የዜና አውታሮች ይህንን መረጃ አውጥተውት ነበረ። ኢትዮጵያዊቷ የቤት ሰራተኛ የሞት ፍርድ እንደተላለፈባት። የሞት ፍርድ የተላለፈባት እንግዲህ እንዳልኳችሁ አብራት ትሰራ የነበረችውን ህንዳዊት የቤት ሰራተኛን በመግደሏ ምክንያት ነው። የገደለችበት ምክንያት በስራ አለመግባባት እንደሆነ ነው መረጃዎች እየወጡ ያሉት። ጉዳዩ የተከሰተው ወይም ወንጀሉ የተከሰተው የዛሬ ዓመት የረመዳን የመጀመሪያው ቀን ነው። ነገር ግን ውሳኔ የተሰጠው ፍርድ ቤት አንድ ዓመት ሙሉ ጉዳዩን ሲመለከተው ነው የቆየው። ከአንድ ዓመት በኋላ እንግዲህ ውሳኔ ተላልፏል። የተላለፈው ይህች ኢትዮጵያዊት ወንጀለኛ እንደሆነች እና እንደዚሁም የሞት ቅጣት፣ የሞት ፍርድ እንደሚገባት ነው ፍርድ ቤቱ በትናንትናው ዕለት ያስተላለፈው ወይም የወሰነው ማለት ነው። በዚህ ምክንያት ነው እንግዲህ ጋዜጦች የኩዌትም እንደዚሁም በዱባይም በሌሎችም ቦታዎች የሚገኙ የዜና ምንጮች ይህንን ዜና ይዘውት የወጡት ማለት ነው። ክፍፍል አልተግባቡም ነበር። በዚህ መሀል እንግዲህ ያው ወንጀሉ ተፈጽሟል። ይህች እንደተላለፈባት የሞት ፍርድ የተላለፈባት እንግዲህ እንዳልኳችሁ አብራት ትሰራ የነበረችውን ህንዳዊት የቤት ሰራተኛን በመግደሏ ምክንያት ነው። የገደለችበት ምክንያት በስራ አለመግባባት እንደሆነ ነው መረጃዎች እየወጡ ያሉት። ጉዳዩ የተከሰተው ወይም ወንጀሉ የተከሰተው የዛሬ ዓመት የረመዳን የመጀመሪያው ቀን ነው። ነገር ግን ውሳኔ የተሰጠው ፍርድ ቤት አንድ ዓመት ሙሉ ጉዳዩን ሲመለከተው ነው የቆየው። ከአንድ ዓመት በኋላ እንግዲህ ውሳኔ ተላልፏል። የተላለፈው ይህች ኢትዮጵያዊት ወንጀለኛ እንደሆነች እና እንደዚሁም የሞት ቅጣት፣ የሞት ፍርድ እንደሚገባት ነው ፍርድ ቤቱ በትናንትናው ዕለት ያስተላለፈው ወይም የወሰነው ማለት ነው። በዚህ ምክንያት ነው እንግዲህ ጋዜጦች የኩዌትም እንደዚሁም በዱባይም በሌሎችም ቦታዎች የሚገኙ የዜና ምንጮች ይህንን ዜና ይዘውት የወጡት ማለት ነው። ይቺ እህታችን ኢትዮጵያዊት እንግዲህ የዛሬ አንድ ዓመት አብራት ትሰራ ከነበረችው ከህንዳዊቷ ጋር አለመግባባቶች ነበሩ። አለመግባባቱ የነበረው ደግሞ በስራ ክፍፍል ነው። እንግዲህ በስራ ክፍፍል አለመግባባቶች ነበሩ። ምናልባት አንቺ ታጽጃለሽ፣ እኔ አበስላለሁ፣ ወይም ደግሞ እኔ አበስላለሁ፣ አንቺ ታጽጃለሽ የመሳሰሉት እንግዲህ በስራ ክፍፍል አልተግባቡም ነበር። በዚህ መሀል እንግዲህ ያው ወንጀሉ ተፈጽሟል። ይህች እህታችን ኢትዮጵያዊቷ እንግዲህ ስሜቷን መቆጣጠር ወይም ደግሞ በትዕግስት ነገሩን ማለፍ ስላልቻለች ገላታለች ማለት ነው። እሷን ስትገላት እንግዲህ ወዲያውኑ እንግዲህ ውሳኔ ተሰጥቶበታል። ውሳኔ የሚሰጠው ይህች ኢትዮጵያዊቷ ወንጀለኛ ተብላ የሞት ፍርድ ነው የተፈረደባት ማለት ነው።
ስለዚህ ውድ የቶም ቲዩብ ቤተሰቦች እጅግ በጣም አሳዛኝ ልብ ሰባሪ የሆነ መረጃ ነው እየሰማችሁ ያላችሁት። ሁላችንም ያዘንበት ነው። ነገር ግን ከዚህ ታሪክ ብዙዎቻችሁ መማር ይገባችኋል። በተለይ በቤት ውስጥ የምትሰሩ እህቶቻችን በኩዌትም ይሁን በዱባይ፣ በሳውዲም ይሁን በባህሬን፣ በኦማንም ይሁን በየትኛውም እንግዲህ አረብ ሀገር በምትሰሩበት ሰዓት በጣም ትዕግስት ሊኖራችሁ ይገባል። ነገሮችን በትዕግስት ማለፍ ይገባችኋል። የመጣችሁት እንግዲህ ለስራ ነው። እንደዚህ አይነት አንዳንድ ጊዜ በተለይ ከኤሽያዎች ጋር መስራት እጅግ በጣም ከባድ ነው። እኔም
እና ውዶቼ ላስቁሙና እዚህ ጋር እንደምታዩት ልጅቷ እዚህ ጋር በራሷ ህይወት አይደለም ማለት በሰራተኛ ነው። ብዙ ጊዜ አለመግባባት ይመጣል አብራችሁ እየሰራችሁ ከሌላ ዜጋ፣ በተለይ በተለይ ህንድና ፊሊፒኒ በጣም ከባድ ናቸው። በጣም ከሚነግራችሁ በላይ ከባድ ናቸው ከነሱ አብሮ መስራት ማለት ነው። ስለዚህ እናንተ የሆነ ችግር ሲፈጠር ራሳችሁን ማሸሽ ነው ያለባችሁ። በቃ ያ ቤት ለአንቺ አደጋ ከሆነ ህይወትሽን ከማጣት ውጪ ጥፊ። እዚህ ጋር ምንም ምንም የሚያስቀምጥሽ ነገር የለም። በቃ እኛ አንዴ ሞተን እንገላገላለን። ግን ቤተሰብ በእኛ እንትን ቤተሰብ በቁሙ ይሞታል። ወላሂ ነው የምላችሁ፣ ቤተሰብ በቁሙ ይሞታል። መሆን የሌለበት ነገር ነው። በቃ ራሳችንን ከምንም በላይ መጠበቅ አለብን። የወጣንበትን ዓላማ መርሳት የለብንም። እዚህ ጋር በንዴት ይህን ያክል በንዴት ሰውን የመግደል እንትን መግባት የለብንም። በቃ ሴጣን አለ በእርግጥ፣ ያንን ሴጣን ደግሞ እናንተ መከላከል አለባችሁ። ብዙ ጊዜ አለመግባባት ይፈጠራል። በቃ ከሌላ ዜጋ ይሻላል። አሁን ለምሳሌ አፍሪካኖች፣ ኬንያዎች ምናምን ከነሱ ሲሰሩ ይህን ያክል እንትን የላቸውም። እነሱ አትንኳቸው እንጂ አይደርሱባችሁም። እኔ ለምሳሌ 4 አመት ከኬንያ ሰርቻለሁኝ። ግን በጣም የሚቆናቀነው ለቤቱ እኔ ነበርኩኝ። ወላሂ ነው የምላችሁ። እነሱ ግን ያን ያክል አዲ ከእነሱ ተስማምቼ ከሰራሁኝ እቤት ውስጥ የሆነ ጉድለት ይኖራል። በቃ እነሱ የሚፈልጉት ስራቸውን ሰርቶ በቃ ያን የሚመለከታቸውን ስራ ሰርቶ ቁጭ ማለት ነው የሚፈልጉት። ስልካቸውን ማየት ነው የሚፈልጉት። እኔ ደግሞ የሆነ በትርፍ ሰዓት የሚሰራ ነገር አለ ወይ የሆነ ማብራት ይሆን አምፖል እንትን አምፖል ምናምን ማጽዳት ይሆናል፣ ወይም ደግሞ የሚቀመጡ ምግቦች ፍሪጅ ውስጥ የሚቀመጡ ምግቦች ሊሰራ ይችላል። ያን ያህል እንስራ በማለት እኔ ከነሱ እጣላ ነበር። ልክ እንደ ቤቴ እንትን ነበር። አንዳንዴ እኛ የሆነ በቃ እንደ ራሳችን ማየት እንችላለን። ያኔ የትኛውም እንትን ከገባን፣ የትኛውም ስራ ከገባን እንደ ራሳችን ነው ብዙ ጊዜ የምናየው እና በዛ መሀል እንትን ችግር ይፈጠራል። በቃ ያኔ ከሌላ ሰው ተግባብተሽ መኖራችን። ህንዶች ደግሞ ልክ እንደኛ ናቸው። ልክ እንደኛ ከሌላ ዜጎች ህንዶች ደግሞ ከኛ የበለጠ የሆነ የማዳምን ቤት በቃ ቤታቸውን ማድረግ ነው የሚፈልጉት። ከምንም በላይ በቃ የሆነ ምን ልበላችሁ ተቆጣጣሪ በቃ እንትን ዋና ኃላፊ ለመሆን ነው የሚፈልጉት እና በዛን ሰዓት ትዕግስት ማድረግ አለብን። እኛ ካልተስማማን አሁን እንኳን ተስማምቶን ሳይስማማን ራሱ ወተን እየጠፋን ነው። እንደዚህ ይሄን ያክል ህይወታችን አደጋ ውስጥ የሚያደርሰን ነገር ተፈጥሮ እንኳን ይቅርና ዝም ብለን እንኳን ወተን እየጠፋን ነው። ለህይወታችን ጊዜ ደግሞ ምንም ይምጣ ምንም ይምጣ ወተን መጥፋት ነው። እዚህ ጋር ምንም የሚያስገድዳችሁ ነገር የለም። ብትሄዱ አገራችሁን ነው። ህይወትን ከማጥፋት ወጥታችሁ የጠፋችሁ አገራችሁን የሄዳችሁ ይሻላችኋል። ምክንያቱም እግርሽን ሙሉ አካልሽን ለእናትሽ ይዘሽላት ብትሄጂ ትልቅ ነገር ነው እና ራሳችሁን ለማጥፋት አትቸኩሉ። ብዙዎቻችሁ አሁን ብዙ እህቶች ራሳቸውን ያጠፋሉ ሲናደዱ፣ የሆነ ነገር እንትን ሲሉ ብዙ ጊዜ የሆነ እንደዚህ አይነት ነገር ይከሰታል። መሆን የለበትም። ራሳችሁን ጠብቁ። ለማን ብላችሁ ለየትኛው ቤት ብላችሁ ነገ ትታችሁ ልትሄዱ እኮ ነው። ሌላ ሰራተኛ መጥቶ ይሰራበታል። ከነካት ከነ ምናምናታችሁ እንዳለ ይረሷችኋል። እናንተ ከነ መፈጠራችሁ ማለት ነው። ለየትኛው ቤት ብላችሁ እናንተ ህይወታችሁን የምታጠፉት ወይም ከሌላ ሰራተኛ የምትጣሉት? አስቸጋሪ ልጅ ሊኖር ይችላል ቤት ውስጥ። ያንን ልጅ ግን እናንተ መሸሽ ነው ያለባችሁ። ያኔ ሌላ ነገር ከማድረግ መምታትም የለባችሁ። ልጆቻቸውን ስትመቱባቸው አይወዱም፣ ስትቆጡ አይወዱም።
ማንኛው እነሱ ይቅርና እኛ ራሱ ቤት ውስጥ ልጆቻችን ሌላ ሰው ሲቆጣ ውስጣችን ያመናል። ልክ እንደዛው ደግሞ እነሱም እንደዛው ውስጣቸውን ያማቸዋል። ስለዚህ በዚህ ነገር እኛ በጣም መጠንቀቅ አለብን፣ ከምንም በላይ ማለት ነው። ከምንም በላይ ህይወታችን አደጋ ውስጥ የራሳችን ሀገር አይደለንም፣ የሰው ሀገር ነው ያለነው። ስለዚህ መጠንቀቅ አለብን ከምንም በላይ። እባካችሁን በየትኛውም ቦታ ሆናችሁ ራሳችሁን ጠብቁ። በተለይ በተለይ እንደዚህ ኮንትራት ቤት የሆኑ ነገር ሲያጋጥማችሁ ወዲያው ወታችሁ ጥፉ። ችግር ከማዳም ይሁን የሆነ የምትፈሩት ነገር ካለ ህይወታችሁን አድኑ። በቃ ሄዳችሁ እጃችሁን ስጡ ለፖሊስ። እና በጣም ከባድ ነው የሰው ሀገር ላይ የሆነ ነገር እናንተስ አንዴ ትገላገላላችሁ፣ ትሞታላችሁ። ግን በቁሟ የምትሞተው እናትና አባት አሉ፣ ቤተሰቦቻቸው አሉ። እና የሆነ ጊዜ ልበላችሁና እንትን በእኛ ሰፈር ጓደኛዬ ጓደኛ የሚላት ናት፣ አላህ ይርሐማት። ራሷን እንደዚሁ ከሴትዮዋ በጣም እንትን ይሉ ነበር፣ ይጣሉ ነበር ሁሌ። እና እባካችሁ ራሳችሁን ከምንም በላይ ራሳችሁን ጠብቁ። በቃ የወጣንበትን ዓላማ መርሳት የለብንም። በእርግጥ ችግር የትም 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 ሀገር ያጋጥመናል። ሀገራችንም ላይ እያያችሁ ነው፣ ብዙ ችግሮች ይፈጠራሉ። ያው የሰው ልጅ እስከሆንን ድረስ ችግር ያጋጥመናል። ያንን ችግር ደግሞ በትዕግስት ማለፍ ነው ያለብን። እንደዚህ እንደመጣልን ወይም ደግሞ እንደመጣልን ሰውነታችን እንደተናደደ ነገራቶችንም ደግሞ እንደዛ ማድረግ የለብንም። ስለዚህ ራሳችንን መጠበቅ አለብን። እባካችሁን ከመጥፎ ነገር ራሳችሁን አግልሉ። ምን ብታውቁ ምን ቢያንስ ማለት ነው። እና ቪዲዮውን እንትን ላድርግላችሁ፣ ምናልባት ፈርቻለሁኝ ትንሽ።
በግሌ አውቀዋለሁ። ከህንዶች ጋር መስራት እጅግ በጣም ከባድ ነው። ያው ታውቁታላችሁ። ከሌሎችም በባህልም በቋንቋም በብዙ ነገሮች እንግዲህ ስለማንመሳሰል ብዙ ሊያጣሉን፣ ሊያከራክሩን እንደዚሁም ብዙ ሊያዳርሱን የሚችሉ ነገሮች ሊፈጠሩ ይችላሉ። ነገር ግን አርቃችሁ ማሰብ ይገባችኋል። ቤተሰብ የሚጠብቃችሁ እናት የምትጠብቃችሁ እናት የእናንተን መመለስ ገንዘባችሁን ሳይሆን የእናንተን በጤና መመለስ የምትጠብቅ እናት አለች፣ ትኖራለች። እንደዚሁም አባት ይኖራል። እናትና አባት እንኳን ባይኖር ልጅ ይኖራል። ልጅ እንኳን ባይኖር ወንድም ይኖራል። ወንድም ባይኖር እህት ይኖራል። እህት ባይኖር ዘመድ አላችሁ። ዘመድ ባይኖራችሁ እንኳን ሀገራችሁ፣ እኛ አሁን እቺ ልጅ የሞት ፍርድ በመተላለፉ ምክንያት ሁላችንም አዝነናል። ስለዚህ የኢትዮጵያ ሕዝብ እንኳን ይጠብቃችኋል ማለት ነው፣ በሰላም ሰርታችሁ ወደ ሀገራችሁ እንድትመለሱ። ስለዚህ ከስሜታዊነት መራቅ የመጀመሪያው ትልቁ ወሳኙ ነገር ነው። ስሜታዊ መሆን የለባችሁም። በስራ አለመግባባት ሊኖር ይችላል። በስራ ክፍፍል አለመግባባት ሊኖር ይችላል። እነዚያን ነገሮችን ግን solve ሊያደርግ የሚችለው አሰሪያችሁ ነው። በተለይ እንግዲህ ማዳማችሁን በእንደዚህ አይነት ጉዳይ ላይ ጣልቃ ገብታ ችግሩን እንድትፈታ እድል መስጠት ይኖርባችኋል ማለት ነው። ለምሳሌ አሁን ይቺ እህታችን ከህንዷ ጋር ያጣላቸው ወይም ያከራከራቸው ጉዳይ የመጀመሪያው መንስኤ የስራ ክፍፍል ነው። Kitchen ላይ የነበረ የስራ ክፍፍል ነው። ምናልባት አንዷ እያበሰለች ከሆነ አንዷ እቃ ማጠብ የነበረባት ነገር ካለ ወይ ያንን አድርጊ፣ ይሄን አድርጊ፣ አለመግባባቶች
እና ውዶቼ ማለት ነው ራሳችሁን መጠበቅ አለባችሁ ከምንም በላይ። እውነት ነው፣ እናት አለች፣ አባት አለ። በዚሁ አጋጣሚ አንድ ክስተት ልንገራችሁ። የሆነ ጊዜ በጣም መወዳትና በጣም የማከብራት አላህ ይርሐማትና አላህ ጀነተ ፊርደውስ ይወፍቃት የሰፈሬ ልጅ ነበረች እና ጎረቤት ነን። ዱባይ ነበር የመጣችው እና ሁሌም ስንደውልላት ብዙ ጊዜ አንደዋወልም። አንዳንዴ ስንደዋወል ችግር እንዳለባት ነበር። በሴትዮዋ ስልክ ደብቃ ነበር እንደ የምትጠቀመው እና ያው የሆነ ጊዜ ተጠፋፋን። በዛን ሰዓት ምን ሆና ነው ምናምን ስንል ቆየን። በአጋጣሚ የሆነ ቀን ሞታለች የሚል ነገር ሰማን ማለት ነው። እና በጣም ከባድ ነው። እውነትም እናት አለች። በቃ ያን እናንተን የሚያውቅ ሁሉ ለእናንተ ያዝናል ከምንም በላይ ማለት ነው። እናትየው ሁሌም የሆነ አዲስ ሰው ሲሄድ ሁሌም ልጇን ነው የምጠብቀው። ሁሌም የሆነ በቃ የኔስ ልጅ የት አለች? የኔስ ልጅ እናንተ እግር እጅ ይዛችሁ ስትመጡ የኔስ ልጅ የኔስ ልጅ ብላ ነው ሁሌ የምታለቅሰው። የምሬ ነው የምላችሁ። እና በጣም ከባድ ነው። ቤተሰብ አለ፣ እኛ አንዴ እናርፋለን፣ ግን በእኛ ምክንያት ቤተሰቦቻችን ብዙ ይሰቃያሉ። ራሳችንን መጠበቅ አለብን። የወጣ ነው ለመስራት ነው። ካልተመቸን ደግሞ ወደ ሀገራችን መሄድ ነው ያለብን እንጂ ራሳችንን መጥፋት የለብንም። ራሷን ነው ያጠፋችው የተባለው ግን እስካሁን ውስጥ አያምንም። ወላሂ ነው የምላችሁ እስካሁን ውስጥ አያምንም። በቃ የሆነ ያለች ይመስለኛል አንዳንዴ እና ከባድ ነው ለእናት በተለይ ከባድ ነው። በቃ ሁሌም ሁሌም አዲስ ናት። ሁሌም ታለቅሳለች። ሁሌም በቃ የሆነ ሰሞን ራሷን ያኔ ጭንቅላቷን ነቅላ ነበር ማለት ነው። ሁሌም አዲስ ናት። በቃ ሰው ሲሄድ እንደሷ እንደኛ አይነቶች ሲሄዱ ሁሌም እኔ ሄጄ በጣም ነው የተከፈችው ማለት ነው። ባሌት ብዬ አንዳንዴ ያስባለሁኝ። በቃ የሆነ አዲስ ነው የምትሆነው ሁሌም። እኔን ልጅ ስለምን ትታችሁ አትመጣችሁ ምናምን ነው ብላ የምታለቅሰው እና ከባድ ነው፣ የምር ከባድ ነው። እና ራሳችሁን ጠብቁ። በየትኛውም እንትን መንገድ ራሳችሁን ለማሸሽ ሞክሩ። ከባድ ነው።
እንደዚሁም ደግሞ እንደምታውቁት እንግዲህ አንዳንድ ጊዜ ኢትዮጵያውያኖች በስራ በጣም ጎበዝ የሆኑና አብረዋቸው የሚሰሩ ሰዎች ደግሞ በጣም lazy ሰነፎች፣ የማይሰሩ ወይም ሞባይላቸው ላይ ብቻ ሁልጊዜ አንዷ ብቻ የምትሰራ፣ እንደዚሁም ደግሞ የማቃጠር የተለያዩ ነገሮችን እሷ እንዴት ታደርጋለች እንደዛ በማስባል በማዳሟ እንድትጠላ፣ በ company ደረጃም እንደዚህ አይነት ነገሮች ይከሰታሉ። ለአለቃ ለ supervisor እየተናገሩ እንደዚህ የሚያደርጉ በጣም በርካታ አሉ። ህንዶችም ህንዶች ብቻ ሳይሆኑ የፊሊፒንም የሌሎችም የፓኪስታንም ብዙ ሀገር ዜጎች ግን እንደዚህ አይነት ባህሪ ያለባቸው ዜጎች አሉ። ስለዚህ ከእነዚህ ጋር በመጀመሪያ ደረጃ እንዳልኳችሁ የስራ ክፍፍሉን ማዳም ግልጽ በሆነ መልኩ እንድትሰጣችሁ ማድረግ ነው። ልጅ መያዝ ካለባት ልጅ የምትይዘዋ፣ እንደዚሁ ማጽዳት ያለባት ካለች እንድታጸዳ፣ የስራ ክፍፍሉ fair በሆነ መልኩ እንዲሆን ለማዳም እድሉን መስጠት ነው። ከዛ ውጪ የማትሰራ ከሆነ ደግሞ ለእሷ መንገር ነው የሚሻለው እንጂ እርስ በርስ መጣላቱ፣ መጨቃጨቁ እንደዚሁም ደግሞ አልፎ ተርፎ ስሜታዊ ሆኖ ስለትን አንስቶ ወይም ሌላ ነገር አንስቶ ወደ ግድያ መግባት በጣም በጣም አሳዛኝ ነው። ህይወትን ማበላሸትም ጭምር ነው። እንዳልኳችሁ እንግዲህ የሚጠብቅ ቤተሰብ አለ። ይህች ልጅ እንግዲህ እናቷ ትኖራለች፣ እንደዚሁም አባቷ ይኖራል፣ ቤተሰብ ይኖራል። እሷን የሚጠብቁ ልጆችም ሁላ ሊኖሯት ይችላሉና በዛች ቅጽበት ትዕግስት ስላሌላት እንደዚሁም ደግሞ ያንን ነገር ችል ብላ አለማለፏ፣ ስሜታዊ መሆኗ እንግዲህ ዋጋ አስከፍሏታል ማለት ነው። ዋጋ ያስከፍላት ደግሞ የሞት ፍርድን የተፈረደባት በጣም የሚያሳዝን ነው። ስለዚህ በተቻለ መጠን አብራችሁ ከምትሰሩት ሰው ጋር በትዕግስት ነገሮችን ማለፍ ነው። አያናድድም፣ አያበሳጭም፣ ስሜታዊ አያደርግም ማለት አይደለም። በስራ ቦታ በጣም ብዙ የሚደርሱ ነገሮች አሉ። ነገር ግን እነዛን ነገሮች ችሎ ማለፍ ይገባል ማለት ነው። እንደዚሁም ከማዳም ጋር ባለ ሁኔታ አንዳንድ ጊዜ ደሞዝ የማይከፍል፣ እንደዚሁም ስራ የሚበድል፣ የተለያዩ ነገሮችን ለምሳሌ እንደ መማታት የሚቃጣቸው አሰሪዎችም አሉ። እነዚህንም ሁሉ እንግዲህ በተቻለ መጠን ማለፍ ይሻላል። በትዕግስት ማለፍ ነው እንጂ አሰሪንም መግደል ሊሆን ይችላል፣ ወይም አብሮ የሚሰራ ሰው ጋር እንግዲህ ባለመግባባት እንደዚህ ስሜታዊ ሆኖ ወደ ግድያ መሄድ የራስን ሕይወት ማበላሸት ነው። ስለዚህ እቺ እህታችን እንግዲህ የመኖር
ላቋርጠውና አንዳንድ ሰዎች፣ አንዳንድ ሰራተኞች በጣም የሰሩበትን ሳያገኙ ሲቀሩ ተናደው ሌላ ነገር መስራት ይፈልጋሉ እና እባካችሁ በዚህም ተጠንቀቁ። ብር ብር ነው። ነገ በሆነ ነገር የምታጠፉት ብር ነው። ግን እናንተን በዛ ብር ተገዝታችሁ አትገኙማ። ራሳችሁን እንትን በሉ፣ ራሳችሁን በጣም ጠብቁ ማለት ነው። እና በዚሁ አጋጣሚም የሆነች ልጅ አለች፣ እንዲሁም አንድ አመት ከምናምን ሰርታ ሴትዮዋን ሸኘኝ አልፈልግም ስትላት ጊዜ አይ ያመጣሁሽን ኮንትራት መጨረስ አለብሽ እና ጨርሰሽ ነው የምትሄጂው ስትላት ጊዜ አይ እኔ ማየት ፈልጋለሁኝ አልፈልግም ስትላት ጊዜ አይ አትሄጂም ብላ ከልክላታለች ማለት ነው። በዛን ሰዓት አጋጣሚ ሕፃን ልጅ ከሷ ታድራለች አብራት ማለት ነው። ባልጀዚራ ነው ያየሁት። ህፃን ልጅ አብራት ታድራለች። ያችን ህፃን ልጅ ገላ ጠዋቱን በቡለዋ ነው የገደለቻት። በጣም እንትኑ ራሱ ያሳያል በቃ እንዴት እንደገደለች፣ ያኔ ማለት እንዳለ ሰውነቷ ደም ነው። እንዴት ያኒ ያን ጭካኔ እኛ ማድረግ የለብንም። በቃ ከላስ ያኒ አትሄጂም ኮንትራትሽን ጨርሽ ካለችሽ መጨረስ እንደምንም ብለሽ ማለት ነው። አይ ግዴታ መሄድ አለብኝ ምትይ ከሆነ ደግሞ ወጥተሽ መጥፋት፣ በዛ ሰዓት ለህግ እጅሽን ትሰጫለሽ። ብቻ እስካሁን ከኔ ስለቆያችሁ ከልብ ከልብ አመሰግናለሁኝ። በድጋሚ እስከምንገናኝ ሰላማችሁን ያብዛልኝ። ቤተኛውም ዓለም ዳርቻ ያላችሁ እና ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁኝ። Share ማድረጋችሁን አትርሱ። ሰላም አለይኩም ወረህመቱላሂ ወበረካቱ።